ሰላም ጤና ይስጥልን ውድ አንድ አፍታ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ የዕለተ ሰኞ ጥር 24 ቀን 2013 ዓ.ም የዕለቱ ዜናችን ነው። ዛሬ ወደ እናንተ ለማድረስ ካሰብናቸው ዜናዎቻችን መካከል ሌተናል ጀነራል አበባው ታደሰ ከሼክ መሐመድ ሁሴን አል አላሙዲ የሆቴል ስጦታ የተበረከተላቸው መሆኑን፣ ወይዘሮ ብርቱካን ሚደቅሳ ከህዝብ ጋር ሊፋጠጡ ነው መባሉን፣ እንዲሁም ክቡር ዶክተር አሊ ቢራ ሊመሰገኑ ነው መባሉንም እነግራችኋለን። ስለ አዲስ አበባ ተደጋጋሚ የእሳት አደጋም የምንላችሁ ይኖራል። ሌሎችም መረጃዎች አሉን። አብራችሁን ቆዩ። የኢትዮጵያውያን ዲሞክራሲያዊ ፓርቲ መስራችና የቀድሞ ሊቀመንበር አቶ ልደቱ አያሌው በዘንድሮ ዓመት በሚካሄደው ስድስተኛው ሀገራዊ ምርጫ ላይ ለአዲስ አበባ ከንቲባነት ሊወዳደሩ እንደሚችሉ ለአሃዱ ተናግረዋል። የጤና ሁኔታቸው ምርጫው ላይ መወዳደር የሚያስችላቸው ከሆነ ለአዲስ አበባ ከንቲባነት ሊወዳደሩ እንደሚችሉ የጠቆሙት አቶ ልደቱ በሀገር አቀፍ ደረጃ የሚካሄደው ምርጫ ብዙም ፋይዳ አለው ብለው እንደማያምኑም ለአሃዱ ተናግረዋል። በአዲስ አበባ ላይ ግን ወሳኝ የሆነ ምርጫ ሊካሄድ ይችላል የሚል እምነት እንዳላቸው የተናገሩት አቶ ልደቱ በምርጫው የሚሳተፉ ከሆነ የምወዳደረው ለአዲስ አበባ ከንቲባነት ነው ብለዋል። ፓርቲያቸው በምርጫ የታገደባቸው አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት ከሰሞኑ ህብር ኢትዮጵያን መቀላቀላቸው ይታወቃል። ሌተናል ጀነራል አበባው ታደሰ ከሼህ መሐመድ ሁሴን አል አላሙዲ አንድ ሆቴል የተበረከተላቸው መሆኑ ታውቋል። ያገኘነው መረጃ እንዳመለከተው ከሆነ ሌተናል ጀነራል አበባው ታደሰ እድሜያቸው ለጡረታ ሳይደርስ በህወሓት ከፍተኛ ወታደራዊ አመራሮች የፖለቲካ ውሳኔ ጡረታ እንዲወጡ ከተደረገ በኋላ ባህር ዳር ከተማ ቀበሌ 14 አልዋቅ ተብሎ የሚጠራ ባለ አራት ፎቅ ሆቴልን ገንብተው ነበር። ሆኖም በጊዜው በደረሰው ከባድ የፖለቲካ ተጽዕኖ ሌተናል ጀነራል አበባው ሆቴላቸውን በመሸጥ አርፈው እንዲቀመጡ የተደረገበት ሁኔታ ነበር። በዚህ ወቅት የሆቴሉ ገዢ የነበሩት ደግሞ ቢሊዮነሩ ሼህ መሐመድ ሁሴን አል አላሙዲ ሲሆኑ ይህ ሆቴል ቀድሞውንም ያንተ ነው፣ አሁንም ቢሆን ይኸው መልሰህ ወስደህ በንብረትነት ተጠቀምበት በማለት መልሰው ለጀነራል አበባው ታደሰ ሆቴሉን ያበረከቱ መሆኑ ታውቋል። የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከህዝብ ጋር ሊፋጠጡ ነው። ወይዘሪት ብርቱካን ከዛሬ ጀምሮ ለተከታታይ 3 ቀናት በፌስቡክ አማካኝነት ከህዝብ ጥያቄ የሚሰበስቡ መሆኑን የምርጫ ቦርድ የፌስቡክ ገጽ አመልክቷል። በዚህ መሰረትም ሐሙስ ጥር 27 ቀን 2013 ዓ.ም ከህዝብ ለቀረበላቸው እያንዳንዱ ጥያቄ ምላሽ የሚሰጡ መሆኑ ታውቋል። ምላሹም በቀጥታ በዚያው በፌስቡክ ገጽ የቀጥታ ስርጭት የሚሆን መሆኑም ተመልክቷል። በአሁኑ ሰዓት ኢዜማን ወክለው የአዲስ አበባ ምርጫ ላይ የሚወዳደሩትና ኢዜማ ካሸነፈ የአዲስ አበባ ከንቲባ ይሆናሉ ተብሎ የሚጠበቁት ክቡር ገና የአዲስ አበባ ህዝብ የአዲስ አበባን ህዝብ ትዕግስት እንደ ፍርሃት የሚቆጥሩ ካሉ ተሳስተዋል በማለት ከሲራራ ጋዜጣ ጋር ባደረጉት ቆይታ አብራርተዋል። የአዲስ አበባ ህዝብ ሲበዛ ትዕግስተኛ ነው፣ ትዕግስቱንም እንደ ፍርሃት የሚቆጥሩት ካሉ ተሳስተዋል ብለዋል። ትዕግስቱ ሲበዛ የሆነ ቦታ ላይ የሚያበቃ ይመስለኛል ያሉት አቶ ክቡር ገና የአዲስ አበባ ህዝብ ዝም ስላለ ህዝቡ ፈርቶ የሌሎችን ባለቤትነት ተቀብሎ ይቀጥላል ማለት አይደለም። የአዲስ አበባን ህዝብ ትዕግስትና ዝምታ በዚህ መልኩ የሚረዱ ሰዎች በጣም ተሳስተዋል። ሁሉም የየብሔሩንና ክልሉን ጉዳይ ይዞ እርስ በርሱ ሲጠላለፍ የኢትዮጵያ ህልውና አደጋ ላይ እንዳይወድቅ አርቆ ከማሰብ የሚመነጭ ዝምታና ትዕግስት አለ በማለት የአዲስ አበባን ህዝብ አርቆ አሳቢነት ተናግረዋል። ትዕግስቱ ግን ወሰን አለው የሚሉት አቶ ክቡር ገና የአዲስ አበባ ህዝብ ትዕግስቱ ሲያልቅ የሚያቆመው እንደሌለ በተደጋጋሚ ታይቷል። አዲስ አበቤ ሲወስን ደግሞ ያውቅበታል ብለዋል። ኢዜማን መቀላቀላቸውን በተመለከተ ኢዜማን እንድቀላቀል ቀድሞ ጥያቄ ያቀረበልኝ ራሱ ፓርቲው ነው፣ እኔም ጥያቄውን ተቀብያለሁ ሲሉ ተናግረዋል። ስለ ኢዜማም የሚከተለውም ብለዋል። ኢዜማን ከሌሎች በተለይ የመረጥኩበት የራሴ የሆኑ በርካታ ምክንያቶች አሉኝ። ፓርቲውን ተቀላቅዬ ከነሱ ጋር አንድ ላይ እንድሰራ ቀደም ብሎ ጥያቄ ያቀረበልኝ ራሱ ኢዜማ ነው። ጥያቄውን ካቀረበልኝ ደግሞ ቆይቷል። በሰዓቱ ብዙም እርግጠኛ ስላልነበር ፓርቲውን አልተቀላቀልኩም ነበር። ነገር ግን የፓርቲውን ፕሮግራምና ድርጅታዊ ሁኔታ ወስጄ ከመረመርኩ በኋላ ኢዜማን ብቀላቀል ለሀገሬና ለወገኔ በጎ አስተዋጽኦ እንደማደርግ በማመን ጥያቄውን ተቀብዬዋለሁ ብለዋል። አቶ ክቡር ገና ሲያገለግሉ ከቆዩበት የስራ ሁኔታ አንጻር የአዲስ አበባን ህዝብ ሁኔታ ለመግለጽ ሞክረዋል። የአዲስ አበባ ህዝብ አርቆ አሳቢና በብሔር አጥር ውስጥ ራሱን የማይከት ነው ሲሉም ገልጸውታል። በአዲስ አበባ የማንነት ጉዳይም አዲስ አበባ የአዲስ አበባ ህዝብ ናት፣ ከዚህ የተለየ ነገር የለም። የኦሮሚያ ክልል አዲስ አበባን በሁሉም አቅጣጫዎች ቢያዋስናትም የኦሮሚያ ክልል አካል ግን አይደለችም ሲሉ ተናግረዋል። በማከልም አዲስ አበባ የአዲስ አበባዎች ነች፣ ከተማዋ የአዲስ አበባ ከተማ ነዋሪ የሚያስተዳድራት እንዲሁም የሚኖርባት፣ ልጆቹን የሚያሳድግባት፣ ጤናውን የሚጠብቅባት ከተማ ነች እንጂ አሁን እንደሚባለው አንዱ የኔ ብቻ ናት የሚለው ነገር ተቀባይነት የሌለው ጉዳይ ነው። ይህ የኔ ብቻ ሀሳብ ሳይሆን የከተማዋም ነዋሪ ሀሳብ ነው። በሁሉም ኢትዮጵያ ድካምና ጥረት የተገነባችውን ከተማ በብቸኝነት ለመቀራመት በዚህ ደረጃ መጠላለፍ አሳፋሪ ነው ሲሉ በአዲስ አበባ ዙሪያ እየተደረገ ያለውን ግርግር አሳፋሪ በማለት ገልጸውታል። የክቡር ዶክተር አርቲስት አሊ ቢራ ሊመሰገኑ ነው። አርቲስት አሊ ቢራ ከ60 ዓመታት በላይ በዘመናዊ ታሪክ ውስጥ ለኦሮሞ ሕዝብ ጥበብ ማበብ፣ ለባህልና ቋንቋ እድገት፣ ለሕዝቦች አብሮነትና መብት መከበር፣ ማህበራዊና ኢኮኖሚያዊ ዘርፎች ላበረከቱት አስተዋጽኦ የኦሮሚያ ክልላዊ መንግስት ሊያመሰግናቸው ነው ተብሏል። የምስጋናና እውቅና መርሃ ግብሩ ጥር 30 ቀን 2013 ዓ.ም እንደሚደረግ የኦሮሚያ ባህልና ቱሪዝም ቢሮ ገልጿል። ዋና ዓላማውም የክቡር ዶክተር አሊ ቢራ ላደረጉት አስተዋጽኦ እውቅና መስጠት ነውም ብሏል። የቢሮ ኃላፊ አቶ ከበደ ዴሲሳ የክብር ዶክተር አርቲስት አሊ ቢራ የምስጋና ስነ ስርዓትን አስመልክቶ በሰጡት መግለጫ እንዳስታወቁት አርቲስት አሊ ቢራ ከለጋ ዕድሜያቸው ጀምሮ እስከ ዛሬ ድረስ ከግማሽ ምዕት ዓመት በላይ በ art ስራ ህዝብንና ሀገርን ሲያገለግል የኖረ ብርቅዬ አርቲስት በመሆኑ ምስጋና ይገባዋል ብለዋል። ለሀገሪቱ የ art እድገት ጊዜ የማይሽራቸውን ዘመን ተሻጋሪ መልእክቶችን በማስተላለፍ ያበረከተው አስተዋጽኦ ከፍተኛ ነው ያሉት የቢሮ ኃላፊ በተለያዩ ቋንቋዎች ሙዚቃዎችን በመስራት ህዝቦች እርስ በርሳቸው እንዲተዋወቁ፣ እንዲቀራረቡና እንዲተሳሰሩ የማይተካ ሚና በመጫወቱ ክብርና ምስጋና ይገባዋል ብለዋል። አርቲስት አሊ ቢራ የጥበብ ስራዎቹን በጊዜያዊ ችግሮች ሳይሸነፍ በጽናትና በብቃት ለትውልድ በማስተላለፍ አርአያ መሆኑን የገለጸው ቢሮው አርቲስቱ ከአፋን ኦሮሞ በተጨማሪ በሶማሊኛ፣ አፋርኛ፣ ሀረሪና አማርኛ ቋንቋዎች ዘፈኖችን ማቅረቡንም ጠቅሰዋል። በምስጋና መርሃ ግብሩ ላይ በዶክተር ሱራፌል ገልገሎ የተዘጋጀው የአርቲስቱ የህይወት ታሪክና ስራዎች መጽሐፍ ምረቃ እንደሚከናወንም ታውቋል። በመርሃ ግብሩ ላይ የፌዴራልና የክልል መንግስት ኃላፊዎች፣ ታዋቂ ግለሰቦች፣ የጥበቡ ማህበረሰብ፣ ጓደኞቹና አድናቂዎቹ ይታደማሉ ተብሎ ይጠበቃል። የፓርቲዎች የምርጫ ምልክት ዛሬ ይፋ ይደረጋል ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎችን የምርጫ መወዳደሪያ ምልክት ዛሬ ይፋ እንደሚያደርግ አስታውቋል። የቦርዱ ኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ለኢትዮጵያ ፕሬስ ድርጅት እንደገለጹት ጠቅላላ ከተመዘገቡት 53 የፖለቲካ ፓርቲዎች ውስጥ 47ቱ ምርጫ ምልክታቸውን ለቦርዱ አስገብተዋል። ይህን ምልክትም ምርጫ ቦርድ በያዘው የጊዜ ሰሌዳ መሰረት ዛሬ ይፋ ያደርጋል ብለዋል። ምርጫ ቦርድ ከሰሞኑ ኢዜማን ጨምሮ አምስት የፖለቲካ ፓርቲዎች የምርጫ ምልክታችሁን ቀይሩ ማለቱ የሚታወስ ነው። ብዙም ግልጽ ባልሆነ ሁኔታ በአዲስ አበባ በተለያዩ አካባቢዎች በ24 ሰዓታት ውስጥ ተከታታይ የእሳት አደጋዎች ደርሰዋል። የእሳት አደጋዎቹ በኮልፌ፣ በጉለሌ፣ በኡራኤል እና በቦሌ አካባቢ የደረሱ ናቸው። ከተወሰነ ሰዓት በፊትም በቦሌ ክፍለ ከተማ ዘሃብ ሆቴል አካባቢ በአንድ መኖሪያ ቤት ድንገተኛ የእሳት አደጋ የተከሰተበት ሁኔታም ተፈጥሯል። በጉለሌ ክፍለ ከተማ የሚገኘው በጉለሌ እጽዋት ፓርክ ውስጥ እሳት ተነስቶ በተደረገው ርብርብ እሳቱ የከፋ ጉዳት ሳያስከትልና ወደ ሌላ ቦታ ሳይስፋፋ በቁጥጥር ስር እንዲውል የተደረገ መሆኑም ታውቋል። ከዚህ ጋር በተያያዘ ለእሳት አደጋው ምክንያት ይሆናሉ ተብለው የተጠረጠሩ ሰዎች በቁጥጥር ስር የዋሉ መሆኑ ታውቋል። ምክትል ከንቲባ አዳነች አቤቤም በቦታው በመገኘት የአደጋውን ሁኔታ የተመለከቱ መሆኑ ታውቋል። ምክትል ከንቲባዋ በሰጡት አስተያየትም ይህ ስፍራ ለከተማችን ውበትና ድምቀት ከሆኑትና ከተማችንን ከጎርፍ ለመከላከል ከምንጠቀምባቸው ስፍራዎች መካከል አንዱ ነው። እሳቱን ለማጥፋት በርካታ የአዲስ አበባና የፌዴራል ፖሊስ አመራሮች፣ የመከላከያ ሰራዊት አባላት፣ የአዲስ አበባ የእሳትና አደጋ ስጋት አመራር ኮሚሽን ባልደረቦች፣ የመንገዶች ባለስልጣን፣ የአካባቢው አስተዳደርና ህብረተሰብ ከፍተኛ ርብርብ አድርገዋል ሲሉ መናገራቸው ታውቋል። ከዚህ በተጨማሪም ሌላ የእሳት አደጋም ተከስቷል። በአዲስ ከተማ ክፍለ ከተማ ወረዳ 10 እፎይታ የገበያ ማዕከል ተብሎ በሚጠራ የገበያ መደብር ውስጥ ያሉ ሱቆች ሌላ የእሳት አደጋ የደረሰ መሆኑም ታውቋል። የእሳት አደጋውም በቁጥጥር ስር መዋሉ ምክትል ከንቲባ ወይዘሮ አዳነች አቤቤ በማህበር ሚዲያ ገጻቸው አስታውቋል። ጠቅላላ የተቃጠሉ የሱቆች ቁጥርና የደረሰው የጉዳት መጠንም እየተጣራ መሆኑን ገልጸዋል። ውድ የአንድ አፍታ ቤተሰቦች የዕለቱ ዜናችን የተከታተላችሁት ነበረ። መልካም ጊዜ እንዲሆንላችሁ ተመኘን።